ድራማ እየሰሩባችሁ ነው፣ ውሸት ነው የምትሉ በጣም ብዙዎች ናችሁ። ግን ከዚህ ምንድን ነው የምንማረው ነው ጥያቄው። ሴት ልጅ ገፍትሮ ማስወጣት፣ ሴት ልጅ ማስለቀስ፣ ሴት ልጅ በጨለማ ውጭልኝ ብሎ ለጅብ መስጠት፣ ይሄ የሚያስተምረው ነገር እንዴ? አብርሽና ሩታ እኮ ማለት ነው፣ ሩታ ላንተ እኛ እስከምናውቀው ድረስ ሁኒ ያልካትን እየሆነች እያለቀሰች ዘመዶቿ ሳይቀሩ እየተሰደቡባት እዚህ ድረስ ደርሳለች። ለአንተ ብዙ ዋጋ ከፍላለች። አንተ ሲጀመር ለሴት ልጅ ክብር ቅንጣት የለህም። ዶላርህ ላይ ብቻ ነው ሩጫ ማለት ነው። እና ቢያንስ እንኳ ማለት ነው ሊሰማት ፈቃደኛ በፍጹም አልነበረም። አንዋር መጥቶ ጨለማ ነው፣ በዚህ ጨለማ ወዴት ነው የምትሄጂው እያላት ነበረ። አንተ ግን አረመኔ እንዴ! በዚህ ልክ ብር ያሰክራል እንዴ? ቢያንስ እኮ ሚስትህን ልትረዳት ይገባል። አይ እንደዚህ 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 ነው አለችህ፣ በቃ ከዚህ ውጭ ታዲያ ያልሆነችውን አዎ ዳኒ ጋ ጥሩ የፍቅር ጊዜ አሳልፍ ያለሁ የኔ ውድ፣ ስለዚህ አሁን ደብቄህ ነው ብላ ትበልህ። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ብዝት ትርፍ ይበልልኝ። ለቤቴ አዲስ የሆናችሁ subscribe፣ like እያደረጋችሁ እንግዲህ ጦርነቱ እንደቀጠለ ይገኛል። እኔ ፍትህ ለሩታ፣ ሩታ ስታለቅስ ማየት አልፈልግም። ሴት ልጅ ለምን ታልቅስ እንዴ? ምን አስቦ ነው አብርሽ? ምን ነው ከኔ በላይ ሰው የለም? ያዙ ይልቀቁኝ፣ ጓገጭ አለኮ እንዴ! አንተ ልትረዳ ይገባል እኮ መጀመሪያ ሰውን አንተ ልክ እንደሚያዳምጥ አንድ ሰው እኔ አሁን እሱን እንደማዳምጠው እሷንም ልታዳምጣት ይገባል። አገናዝበህ ጥፋቱ ማን ጋር እንደው ልትደርስበት ይገባ ነበረ። አንተ ቆይማ ጀግና ከሆንክ ወንድ ከሆንክ እንግዲህ እንደሚያወራው መጥቶ ሶፋ ላይ ቁጭ ብሎ አገኘሁት ይላል። ታዲያ ሶፋ ላይ ተቀምጦ ቤት ደፍሮት እንኳ ቤት መግባቱ እኮ በቦክስ አትለውም ነበር። ለምን በአፍንጫ አፍንጫውን አላጋጨውም? አንተ እርጥ ማለት ነው፣ የወንድ ሰነፍ ማለት ነው። አህያውን ፈርቶ ዳውላውን ፈርቶ አህያውን የሚባለው ተረት ልክ እንደንት አይነት ነው። እሷ ላይ ከመጮህ እሷ ላይ ገፍትረህ ውጪ ከምትላት እንደዛ ስገፈትራት በአፏ ብትደፋት አንተ ምን ቸገረ? እሷ በሽተኛ ትሆናለች፣ አንተ ሌላዋን ታመጣለህ። ወንድ ምን ቸገረው? እና ማለት ነው እና እኔ ማለት ነው አብርሽ ዛሬ አናዶኛል። ስትሄድ እንኳ ዳኒ ጋር ልትሄጅ ነው ይላል። እንዴ ሰውየው ልጁ አረጠ እንዴ? ህፃን ነው እንዴ? እውነትም ትቀናለህ አብርሽ፣ እውነት እውነትም ቀናተኛ ነህ። እና ሩታን በዚህ መልኩ ባታሰቃያት ደስ ይለኛል። Subscribe አድርጉ። ፍትህ ለሩታ።